እሺ እዩ፣ እኔ ምን ግራ ገባኝ እኮ።
ቢያንስ አስብ አስብ እስኪ አንዳንዴ ነገሮችን። አሁን ባለፈው ምን አጣላ ከሰው ጋር፣ ምን አደባደበ?
ሰፈሬ ድረስ መጣብኝ
እኮ። ምን አደባደበ? ሁለት ሶስት አይቶ ነው አይደለ? ተው የሚልህ። ተው ሲልህ ሰው ሊገባ ይገባል። አንተ እልህ ነው የሚይዘህ የባሰ። ልታጠፋ ወይ ልትጠፋ ትችላለህ። ወይ አገላጋይ የሌለበት ቦታ ወይ የሆነ የሆነ ቦታ ላይ ትገናኛለህ ከሰው ጋር። አንተ ነፍስን አትፈልገውም እንዴ? ከመሞት መሰንበት የሚባል ነገር እኮ ስለዚህ አሁንም ይሄ ንግግር ትክክለኛ ንግግር አይደለም። ምንም ነገር ሊሆን ይችላል። ብቻ የሆነ ነገሮችን መናገር ስትፈልግ እንደዚህ ጓ ብለህ ወይ እየሰደብክ የሆነ ነገር እንትን እያልክ አይደለም። በቃ
ስንት ሳምንት ሆናት እዩ በመግደል
እግዚአብሔርም እናንተ ማውራት ያለብህ ቪዲዮ ላይ በእንደዚህ አይነት ጓጓ እያልክ የምትመጣ ከሆነ ጥሩ አይደለም። ለአንተም የለም አንተንም ሌላ ነገር እያስደረግክ ነው የሚመስለው። ስለዚህ እኔ እናንተ ቁጭ ብለን እናውራበት ያለ ቪዲዮ። አጥፋው ቪዲዮ አጥፋው፣ አጥፋው። ሰላም ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁልን? ሳምንት እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ። ያው ትንሽ አንዳንድ ነገሮች ሰሞኑን ያስደበሩ ነገሮች ነበሩ። ከእናንተ የበለጠ ደግሞ እኔ እዚህ አጠገብ ላይ ሆኜ እየተመለከትኩኝ ያንን ነገር የሆነ መታገስ ምናምን ነገር የሆነ ከብዶኛል እና እያየሁ ያለውን ነገር ብዙም እያስደስተኝ አይደለም። በተለይ በጓደኛዬ ቡቻ የሆነ አንዳንዴ የሆነ ግንፍል የሚለው ነገር አለ ቶሎ እና ነገሮችን ተረጋግቶ የሆነ እንትን ብሎ ምናምን ነገር እንትን አይልም፣ ነገሮች ላይ የለም ቶሎ ችኩል ነው። በቃ ለመወሰንም ለምንም ለምንም ችኩል ነውና ትንሽ ቅር ብሎኛል በዛ ነገር እና እሱም ደግሞ አንዳንዴ አንፈርድበትም። ያው ያለውን ነገር ስንመለከት ብዙ ሰዎች እኔ ራሱ ቁጭ አድርጎ እያሳየኝ ነበረ፣ ማለት ብዙ ነገሮችን እያየውለን ነበረ። ስልኩ ላይ ምኑ ላይም text ም ተደውሎ ይኸው ስማ እዩ ከፈለክ ምናምን ነገር እያለኝ እያሳየኝ ነበር እና ብዙ ሰዎች እየዛቱበት ምናምን ነገር እንገልሃለን፣ እንደዚህ እናደርግሃለን እያሉት ስለሆነ ከዛ ከዛ አንጻር የሆነ ግንፍል የማለት ባህሪ ሰሞኑን እያሳየ ነውና ያ ነገር ደግሞ ለሱ እንደማይጠቅመው ነግሬዋለሁ። ምንም totally ምንም እንደማይጠቅመው፣ ይሄ ነገር እንደማያዋጣውና በቃ በተቻለው መጠን ማንም ሰው ሊያስቀይመው ስለሚችል በተለይ audience እንደዚህ ያለኝ ተብሎ አይባልም አይደለ? ምክንያቱም እኛን ወደው እኛን በቃ እንትን ብለው ፈልገው ለማየት እስከመጡ ድረስ ደግሞ እነሱ ማስከፋት አይኖርብንም። በማንኛውም ሰዓት ስናጠፋ አጠፋችሁ፣ የሆነ ጥሩ ነገር ስንሰራ ደግሞ ጥሩ ነገር ሰርታችኋል በርቱ የሚሉ ናቸውና ከዛ ከዛ አንጻር ቡቻ አንዳንድ ነገሮችን ትንሽ የሆነ እንትን ብሏልና ያ ነገር ደግሞ እኔ ይሄ ነገር ሰላሜን ይነሳኛል። ምክንያቱም እኔ ቡቼን በደንብ ነው የማውቀው ከድሮ ጀምሮ ማለት ነው። በደንብ የማውቀው ሰው ነው። በቃ የሆነ ነገሮችን ሲያደርግ ይቸኩላል እና ከዛ ከዛ አንጻር ያለውን ነገር ደግሞ ተስተካክሎ ከ audience ም ጋር ከምንም ጋር ታርቆ ደግሞ በፍቅር ከጓደኛው ከእዩም ጋር ታርቆ በፍቅር ሁሉንም ነገር የለም በአሪፍ ሁኔታ እንትን ቢል ደስ ይለኛል። እና እኔ ደግሞ ያው እናንተም አብዛኞቻችሁም እየጻፋችሁልኝም አላችሁ፣ እንትንም ያላችሁኝ ሰዎች አላችሁ። ባለፈው ቡቼ ሲናገር ከነበረውም አንጻር ልቡ ንጹህ እንደሆነና የዋህ እንደሆነ ምናምን አንዳንዶቻችሁ ቀርባችሁ የምታውቁ ታውቁታላችሁ ብዬ አስባለሁ እና ስትናገሩ ነበር እና ከዛ ከዛ ነገር አንጻር እኔ ያው እኔ ምን መሰላችሁ ዋናው ፍላጎቴ ስለማውቀው ነው ይሄን እንደዚህ እንደዚህ ነገር ብዬ ማወራው ያለውን ነገር በሱ side ም ምናምን እንድትመለከቱ ፈልጋለሁና እንደዚህ እንደዚህ ብታደርጉ ጥሩ ነው ምናምን እንደዚህ አድርግ ብላችሁ የምትሉኝ ሰዎች አላችሁና ከዛ ከዛ ነገር አንጻር እኔንም አይደለም እናንተን እኔ ራሱ ባለፈው ተመልክታችኋል ብዬ አስባለሁ። ለማሸማገል ወይ ደግሞ ያው ምንም ልጅ ብሆን የጓደኞቼ ነገር እኔንም ይመለከተኛል ብዬ እዩንም ሳምሪንም ቡቻንም ጠርቼ ያለውን ነገር ለማስተካከል ስሞክር ምን እንደተፈጠረ አይታችኋል ብዬ አስባለሁ። ቡቻ ትንሽ ከእዩ ጋር አለመግባባት ተፈጥሮ ሁለቱም ጓደኞቼ ተደባብረው የሰፈር ሰውንም በጥብጠው የተለያዩበት ነገር አለ። በዛ ተቀይሜያቸዋለሁ፣ ደብሮኛል። ምናልባት እሱ አሁን የለም፣ ይህንን ቪዲዮ ሲያይ እንዴት ምን ያህል እንደደበረኝ ሊረዳ ይችላል። ምክንያቱም እኔ እዛ ጋር ቢያንስ የተወሰነ ልንግባባ እንችላለን፣ ልናወራ እንችላለን ብዬ ጠርቻቸው በእንደዚህ አይነት ሁኔታ ተደባድበው የሰፈር ሰው አስቀይመው እናቶች መጥተው እንደዛ ሲናገሩ ምናምን ነገር የነበረበት ሁኔታ በጣም ያስከፋኝ ሁኔታ ነው። ከዛ በተጨማሪ ደግሞ ይሄ የድብድብ ነገር ምናምን ነገር መኖር የለበትም ብለን ተነጋግረን ምናምን ብለን ብዙ ነገርን ካወራን በኋላ ቡቻ ድጋሚ ከሰው ጋር ተጣልቶ እንደገና የሆነ በዛ እንትን እድሜው ከሰው ጋር መንገድ ላይ መንከባለል መደባደብ ምናምን በጣም የሚደብር ነገር ነውና አያምርበትም። በቃ አያምርበትም፣ totally አያምርብህም ብዬ ዛሬ ያለውን ነገር ነግረዋለሁ። የኔ ቤተሰቦች ምን ሊናገረኝ ይችላል የሚለው ነገር አስደብሮት ወይ ደግሞ እንደዛ እንደዛ ስለማወራ አስደብሮት ሊቀር ከቻለ አላቅም፣ ግን የሚወደኝ የሚያከብረኝ ከሆነ ዛሬ ይመጣል ብዬ አስባለሁ። እና ቡቻ ከኔ በኩልም ያለው ነገር የተሰማኝንም ስሜት እያንዳንዱን ነገር ለማውራት እንድንችል እሱ ባለበት ብዙ ብዙ ሀሳቦች እናነሳለን ብዬ አስባለሁ። የኔ ውድ ቤተሰቦች እና ብትጠብቁ በጣም ደስ ይለኛል። እንዴት ነህ?
Peace ነው።
ሰላም።
እንዴት ነህ? ሰላም ነው። አንተ በራፌ ላይ የምትሰራው?
እኔ ያው በቃ
ካሜራ ደቅነህ ብቻ ልክ ስወጣ ኧረ ተው።
ምን ላደርግ በቃ አልቻልኩም። ቡቻ
ሳይ አንተ ጀርባ እርግጠኛ ሆንኩኝ አንተ እንደሆንክ።
ያስታውቃል።
እንዴት ነሽ?
አለልኝ።
Peace ነው።
ሁሉ ሰላም፣
ሁሉ ሰላም፣ ስራ ምናምን፣ ቤተሰብ ሁሉ ሰላም።
ምንም እንትን አላልክም።
ተቋቁሬ ባታይ የህዝብ አይን የህዝብ
ተው ቡቼ ተው ተው፣ እኔ ተው እግዚአብሔርን እኔ አላውቅም እግዚአብሔርን። እኔ ሁሌ ከአንተ ጋር ግን ጭቅጭቅ የለም። እኔ በቃ ካሜራ ላይ ስታይ ምናምን ከካሜራ ውጪ ስትሆን እኔ እንትን ትላለህ። የሆነ ነገር ደግሞ ትንሽ የሆነ ሰው ሲናገር ዛሬ ቢያንስ ትሻላለህ ከበፊቱ ካለህበት ሁኔታ ማለት ነው።
እንትን አልከሳውም ይሆናል።
ከስተሃል፣ እግዚአብሔርን በጣም ከስተሃል ቡቻ።
እንደዚህ አይነት ነገር
እኔ በጣም እግዚአብሔርን ባለፈው ደግሞ ከሰው ጋር ተጣላ አለ።
ኧረ በእናትህ አንድ ወጠጤ ልጅ እኔ ግራ ገባኝ። አላማቸውም እንደሆነ አላውቅም። እዩ የምር እኔ
ተው ቡቼ፣ እኔ ከሰው ጋር የምትጣላው ነገር አንደኛ ነገር የለም። ይኸውልህ ከሰው ጋር ስትጣላ ያ ሰውዬ ምን ይዞ እንደመጣ አታውቅ፣ ምን እንደሚፈጠር አታወቅም። በቃ ወይ ልታጠፋ ወይ ልትጠፋ ትችላለህ። ወይ አገላጋይ የሌለበት ቦታ ወይ የሆነ የሆነ ቦታ ላይ ትገናኛለህ ከሰው ጋር። አንተ ነፍስን አትፈልገውም እንዴ? ከመሞት መሰንበት የሚባል ነገር እኮ አለ ቡቻ፣ ታውቃለህ አይደል?
እዩ ይኸውልህ ምን ነው ታውቃለህ፣ እኔ አሁን ግራ ገባኝ። እኔ ማለት እሺ ስለ አብርሃም አትደግፍ ነው የሚሉኝ ቤተሰብ። እሺ ምን እኮ ግራ ገባኝ። በዛ ላይ ደግሞ እኔ አሁን ቤት መግባት አልቻልኩም። በቃ እዩ ትናንት አሳይቻለሁ። ከትናንት ወዲያ text ብዙ text ቤተሰቦች እንደ የተጻፈ ማለት ነው ቆርጣ ያለው ምናምን እና እኔ አንድ ሰው የሁሉ ሰው ለምንድነው እንደዚህ አይነት ነገር ማስፈራሪያ የሚደርሰው?
አይቻለሁ።
እኔ አብርሃም ስለወደድኩት ነው እንደዚህ አይነት ነገር ተጽዕኖ የሚደርስብኝ? አብርሃም ወደፊት ስላልኩኝ እንደዚህ አይነት ነገር የሚደርስብኝ ወይ ብዬ አሰብኩኝ። ደበረኝ ታውቃለህ። አንድ ሰው ላይ ይሄ ሁሉ ህዝብ ላይ የሚነሳው ለምንድን ነው? የሆነ ነገር ደግሞ ትጠረጥራለህ እንደዚህ አይነት ነገር ሲፈጠር። እኔ አሁን ለምን አብርሃም ብቻ እየደገፍኩ ያለው ሰው ነኝ እንደራሴ እንደ አሁን በቃ እኔ ማለት እንጃ ምን አይነት ውለታ አድርጎልኝ እንደሆነ አላውቅም። ብቻ እኔ አይወጣልኝም የምር ስለሱ እንትን ትልቅነት ስለ አብርሃም ማለት ስለ አብርሃም የዋህነት ምናምን ለምን እንደሆነ አላውቅም። ሰርጾ ነው ውስጥ የገባው ልቤ ውስጥ ማለት ነው። ያ ነገር ማለት ነው ስለሱ ምንም አይነት ነገር መጥፎ ነገር ሲወራ ምናምን ነገር እንዲወራ ስለማልፈልግ ያ ነገር ተጽዕኖ አድርጎብኛል ታውቃለህ። ስለሱ ምንም ነገር ሲወራ እኔ በጣም ቶሎ ነው የሚከፋኝ ስለ አብርሃም ማለት ነው። እና እንደዚህ አይነት ነገሮች ሲከሰቱ እኔ ላይ በጣም በዛ። በጣም በጣም ብዙ ሰው እኔ ላይ ዛቻ እየፈጠረ ነው ምናምን ለምን እያልኩ ደበረኝ። በቃ አንድ ሰው ስለሆንኩ ነው ወይ እኔ አንድ ሰው ስለሆንኩኝ ነው እዩ
እኔ በዛ ልክ አይደል። አንተ እኮ ሲጀመር ብቻህን አይደለም ቡቻ። ለምን መሰለህ እኛ አሁን ጓደኞች ነን፣ አንተን ክፉን አንወድም። እዚህ ጋር መተን አይደለም ክፉ ማንም ሰው አንተን የለም እግዚአብሔርን ነው የምልህ እንዲነካ አንፈልግም። ለምን መሰለህ ክፉንም ደጉንም በአንድ ገበታ በልተናል። ክፉንም ደጉንም ሁሉም ነገር አይተናል። በዚህ ልክ እኔም በየቀኑ እየመጣሁ የምጨቃጨቀው ደግሞ የወንድምነቴን ነው። ከ audience ጋር እኔ በቃ ከ audience ጋር አንተ መጣላት፣ ከዚህ ሁሉ ሰው ጋር አንተ መጨቃጨቅ፣ የአንተ ፎቶ አጓጉል ነገር ሆኖ ማየት የለም ይከፋኛል። እመቤቴን ከልቤ ነው የምልህ። ለምን መሰለህ በቃ ልብ ንጹህ ነው አልኩህ አይደለ? እኔ ስለማውቅ ነው ይሄንን ነገር የማወራው። በዚህ ልክም እኔ እየመጣሁም ለቤተሰብም ለማንም ቢያንስ ብቻ የሆነ ጭንቅላቱ ቢያንስ የተሻለ ነው። አንዳንድ የሆነ ነገር ውስጥ ይገባል፣ የሆነ እልህ ውስጥ ይገባል። ሰው ደግሞ ከተናገረው እንደዚህ ሊሆን ይችላል ብዬ ይላለው እንጂ በቃ መስተካከል የምትችል ሰው ነህ ስል በቃ አንተ ወደህ አይደለም እኮ ታውቃለህ አይደለ? ብቻ የሆነ ቢያንስ አስብ አስብ እስኪ አንዳንዴ ነገሮችን።
እሺ ይሁን ምን ግራ ገባኝ እኮ
አሁን ባለፈው ምን አጣላ ከሰው ጋር ምን አደባደበ?
ሰፈሬ ድረስ መጣብኝ ሩታ ልካኝ ነው ያለኝ።
እኮ ምን አደባደበ? እሺ ምን አደባደበ?
ሩታ ልካኝ ነው አለኝ። እኔ እሺ ምን ላድርግ?
ምን አደባደበ? እኔ አሁን
ከፍላይ ነው አለኝ። እኔ ልጁ ሊደበድበኝ የመጣው አንድ ሀገር ልጆች ነን። አንተ ብር ስለተከፈለ ብቻ እንደዚህ ነገር foul ትሰራለህ እንዴ? ከዛ ደግሞ ሌላ ነገር ማውራት እኔ በጣም ወንድነቴ ነው የደበረኝ። ለዛ ነው የተጣላው።
ለምን መሰለህ እግዚአብሔርን እኔ ይሄንን ቪዲዮ መጀመሪያ ላይ ያዩታል፣ አንተም ታየዋለህ ብያለሁ። መጀመሪያ ላይ ሳትመጣ የተናገርኩት ነገር አለ። ምን ብዬ ተናገርኩኝ መሰለህ ቡቻ? ባለፈው እኔ ምንድን ነው አንተን ሳምሪንና እዩን ቢያንስ ተነጋገሩ። ከመነጋገር አሁን የሆነ የማይገናኛችሁ ሰው ከሌለ ሁላችሁም በነቆራ ነው የምታወሩት፣ በስድድብ ነው፣ ስልክም በስድድብ ነው። ለምን በስድድብ ታወራላችሁ? ለምን ተገናኝታችሁ ያለውን ነገር አታወሩም? በማለት ነው እኔ
እዩ አስመሳይ ነው ሲጀመር። ግን ስለ እኔ አሁን ከልጁ ጋር ስለተፈጠረው ነገር ምናምን ስለ እኔ ዋን ደግሞ አንተም ታውቃለህ። እኔ አሁን አንድ ነገር የምለው ምንድን ነው audience በጣም ይቅርታ እስካሁን ስላጠፋሁባችሁ፣ ግን በጣም ስላጠፋሁባችሁ ነገር ግን አሁንም ነገር ከመናገር ወደኋላ የምለው ነገር ምንድን ነው ይሄ ነገር እስከሚያልቅ ድረስ ማለት ነው። እዩ ምን ስለ አሁን ይሄ እና አብርሃም እስካሁን ያሉበት ነገር አብርሃም ነፃ እስከሚወጣ ድረስ ማለት ነው የትኛውም ነገር ከማድረግ ወደኋላ አይደለም። ማንንም የምፈራው ነገር የለም። አሁንም ቢሆን ግን አከብራለሁ። ማንንም ሰው የማክበር ችግር የለብኝም። ግን በማንነቱ ማንም ሰው ሲመጣበት ዝም የሚለው ነገር የለም። እኔ በጣም ይገባል። የትም ጠጃም ጠጅ እንትን እየተበሳበሰ እየመጣ እኔ ላይ እንደዚህ ይደነፋብኛል እንዴ? ይሄ ጥናሻ
እንደዛ አይደለም ቡቻ፣ እንደዛ አይባልም።
አይደለም አሰበ። እንደዚህ አፉ መክፈት የለበትም። እኔ ስላረኩት ነው።
ስላረከው ስላላረከው አይደለም፣ ስላረከው ስላላረከው አይደለም ቡቻ።
ስርዓቱን አይዝም እንዴ ታዲያ?
እንትን ቢያንስ ሰው የሚልህን ነገር መስማት መቻል አለብን። አንደኛ ነገር፣ ሁለተኛ ነገር ደግሞ በቃ ተው ተባልክ አይደለ? በቃ ሰው አንድ ሁለት ሶስት አይቶ ነው አይደለ ተው የሚልህ። ተው ሲልህ ሰው ሊገባ ይገባል። አንተ እልህ ነው የሚይዘህ የባሰ። አሁን ለምሳሌ የሆነ ነገር መጥቶ እዚች ጋር ይህን ነገር ቡቻ ይቅርብህ፣ አትጣላ ወይ የሆነ ነገር ከተባልክ አንተ የባሰ ትገነፍላለህ። ለምን ጓደኞች አይደል? እኔ ለምንድን ነው የምጨቀጭቅ? ተው ምን ስለማይጠቅም ነው እያረክ ያለው ነገር።
እዩ እሺ፣ እኔ ምን ላድርግ? እኔ audience ም ይጠላኛል። በቃ እኔ እሺ ምን የት ልግባ? ቤተሰቦች የት ልሂድ?
ከኛ ጋርም ተጣልተህ ከ audience ም ጋር ተጣልተህ
እኔ ከአንተ ጋር ምንም አይነት ጸብ የለኝም እኮ። አንተማ እኮ ከ audience ጋር ለማስታረቅ ነው የመጣኸው ከ audience ጋር ካለው ከጸቡ ጋር ሁሉ ነገር ለማስተካከል
እኮ ታዲያ እንትን ካላልክ ደግሞ ከኔ ጋር ደግሞ ትጣላለህ። ከ audience ጋር መግባባት ካልቻልክ ከኔ ጋር ትጨቃጨቃለህ።
እኔ Audience ን እኮ ይቅርታ አልኩኝ፣ ይቅርታ አልኩኝ። ግን የትኛውም ነገር አሁንም ከዚህ በኋላ ሊፈጠር ይችላል። ግን እኔ አሁን አብርሃም
ነገም ከነገ ወዲያም አሁን ደግሞ ነገም የለም ዛሬ እንደዚህ ትለኛለህ። እሺ እሺ አብሽር ትለኛለህ።
እኔ አሁን እኮ ምን ታውቃለህ፣ ሰው
ነገ ደግሞ ሰው እየደበደብክ ትመጣለህ።
እኔ አልደበደብም ሰው ካሁን በኋላ።
ከኔ ጋር ብቻ እዚህ ጋር ብቻ ከኔ ጋር ስትሆን ብቻ ሰላም የምታወራው እኮ ብቻ እግዚአብሔር
ስለ እኔ በጣም ሰለቸኝ። አሁን እኔ የማየው ነገር በጣም ደበረኝ ታውቃለህ። አሁን አንዳንዴ ሴት ልጅ ስትቀጣ ደስ ይላል። የሆነ ተቀጣ ስታድግ ምናምን ነገር። ያው ሩታ ላይ እንደዚህ ነገር እያየሁ አይደለም። በቃ ስነ ስርዓት የሚባል ነገር አለ። ያን ነገር በማድረጌ ነው እስካሁን ድረስ እኔ ላይ ጫና እየበረታ ያለው። ልክ ነሽ፣ ሴት ልጅ ስለሆነች ሴት ልጅ ላይ ለምን ትናገራለህ እንደዚህ ነች ምናምን ያሉት። እኔ ግልጹን የተናገርኩት ቤተሰቦች፣ ሴት ልጅ ስርዓቷን መያዝ አለባት፣ ክብሯን መጠበቅ አለባት። ለዛ ነው እንጂ እኔ ሩታ ላይ ሌላ ነገር ለማድረግ እንደዚህ እንዲፋቱ ምናምን በፍጹም በፍጹም። እኔ ነኝ አጨብጭቤ ምድራቸው ማለት ነው። እንዳይገርማችሁ ቤተሰብ። ግን አሁንም ቢሆን ምንድነው ስነ ስርዓቷን ይዛ ወደ ቤት ትግባ ነው ያልኩት። ወደ ቤት እስካልገባች ድረስ እኔ እሷ የምፋታበት ምን ምክንያት በቃ አልፋታትም። እሷ ወደ ቤት መግባት አለባት። ሩታ አብርሃም ቤት መግባት አለባት። ቀን ነው እዩ እንጂ ሌላ ምንም ነገር አይደለም።
እሺ አሁን ከእዩ ጋርስ ያለውን ነገር ከእዩና ከሳምሪ?
እሷ አታወራብኝ። ሳምሪ ግን በጣም ነው የናፈቀችኝ። ሳምሪ በጣም ነው የናፈቀችኝ። የት እንደሄድሽ አላውቅም፣ ግን የት ነሽ የት ነሽ የት ነሽ ሳምሪዬ ወዴት ነው ያለሽ? ሳምሪ አለ ይሄ የምር ሌላው ነገር ሁሉ ነገር ይቀር፣ አይንሽን ብቻ ነው የምር ጠፋችብኝ። 3 ቀን 4 ቀን ምናምን የት እንዳለች አላውቅም። ቤተሰቦች ካለችበት ደውላችሁ ንገሩ፣ ያለችበት ቦታ። በጣም ነው ሳምሪ ናፈቀች።
እሺ እኔ ቀልድ አልያዝኩም፣ ቁም ነገር ነው።
ቁም ነገር ነው።
እኔ ቀልድ እየቀለድኩኝ አይደለም ቡቼ፣ የምሬ ነው።
የምሬ ነው። ማርያም ሳምሪ ናፍቀኛለች። ሳምሪ እዩኤል ግን ተው፣ እዩኤል ተው፣ ከእዩኤል ጋር እኔ እጨርሳለሁ።
እዩኤል እያልክ አሁንም እንደገና ሌላ ነገር በውስጥ የሆነ ነገር ይዛል።
ከእዩኤል ጋር ነው ማንም አልያዝኩም።
በውስጥ ሌላ ነገር ያዝክ ነው የሚመስለው።
ከእዩኤል ጋር ግን በምጨርስበት እጨርሳለሁ። ችግር የለም። እንደፈላበት አይቀርም።
እሺ እንደውልለት እንፈልገው የሆነ normal ነው ትለኛለህ።
ለማለት ነው።
ነገ ግን አገኘሃለሁ እኮ ነው። ነገ ወይ ከሰው ጋር ስትጣላ ወይ ደግሞ የሆነ ነገር ስታደርግ አገኘሃለሁ ነው ችግሩ።
ክርስቲያን ነኝ፣ እውነት ስለምወድ ነው ስዩ። እውነት ከሆነ እውነት ነው፣ ውሸት ከሆነ ውሸት። እውነት እውነት በቃ አንዳንዴ እውነተኛ ሰው ባይዘው አይወደድም እዚህ ዓለም ላይ። በቃ እኔ reality ነው፣ ትክክለኛ ነገር ትክክለኛ ነው የምለው፣ መጥፎ ነገር ደግሞ መጥፎ ነገር ስለምል በዛ አንቺ ታውቂያለሽ ስለኔ ደግሞ።
እሺ በቃ አሁን ምኑ ነገር እንደዚህ አትረብሽ።
ምን?
በቃ የሆነ ነገሮችን አሁን ለምሳሌ እገልሃለሁ፣ እበላሃለሁ፣ ከሰው ጋር ድብድብ ምናምን።
እኔ ከሰው ጋር መደባደቡ ምናምን ነገር እኔ ስለ አልደባደብም፣ ግን በማንነቴ ማንም ሰው እኔን ሊያስፈራራኝ አይችልም። አልፈልግም። ማንም ስለ እኮ እኔ አልደረስኩም።
እሺ፣ ቤት ስትገባ
እሱ አይደል መጥቶ ልብስ እቀድብሃለሁ ምናምን ነገር ያለኝ እኮ እሱ ነው። ሌላ እኔ ምን ቤት መጥቶ ማንኳኳት ድረስ
ቤት ስትገባ ዱላ ይዘው ምናምን የሚጠብቁ ልጆችስ?
እኮ እነሱን እኔ አሁን ቤተሰቦች አስታክሱልኝ፣ ብር ተከፍሏቸውም ቢሆን እኔ ብሩን ሰጣቸዋለሁ። እኔ ግራ እየገባኝ ነው የምር። እኔ በጣም እኔ ለማስደብደብ አሁን እንደዚህ መሆን እኔን እኮ በፍቅር መመለስ ይችል ነበር አንዳንድ ሰዎች ቢችሉ፣ ግን ጸብም ከፈለጉ ችግር የለብኝም። አሁን አንተ እንዳልኩ አይ የሚያባብሱብኝ የሆነ ሰው ነው። ማታ ላይ አሁን እዚህ ጋር ተደብቀው እዚህ ጋር በራፌ ላይ ስድስት ሰው ተለጥፈው እንትን አሉ። በድንጋይ ነው አባሪያቸው የገቡት። እኔ እሺ የት ልሂድ? እሺ ቤተሰብን ይፍረዱኝ። ለአንድ ሰው ስድስት ሰባት ሰው እንትን ማለት ምን ማለት ነው? ማደራጀት።
እኔ እኮ ለዛ እኮ ነው አያዋጣህም የምልህ ለዛ ነው። በቃ እንደዚህ ስድስት ሰባት ሰው ይዞ የሚጠብቅ ከሆነ ነገ ከነገ ወዲያ risk ውስጥ ነህ ያለኸው ማለት ነው። Risk ውስጥ ነህ በቃ። ከ risk ደግሞ መውጣት መቻል አለብን።
ከ risk ውስጥ መውጣት መቻል አለብህ ቡቻ።
ይሄ አሁን የፈታው ይሄ ቤተሰቦች ይቅርታ፣ እናንተ ነው ይቅርታ እኮ አልኩኝ። እሺ ቤተሰቦች እናንተ እንዳለ ይቅርታ። ግን አሁን ነገ ከነገ ወዲያ የሚፈጠረው ነገር አላውቅም።
ከማንም ጋር እንደዚህ እንደዚህ አላደርግም ከዚህ በኋላ ብለሃል። ይኸው አውራና እሺ።
ስለ ይኸው በቃ አሁን ይኸው አሁንም ቢሆን ቤተሰቦች ሌላ ቤተሰቦች ይቅርታ እስካሁን ላረኩባችሁ ነገር በጣም ይቅርታ ማለት ነው ቤተሰቦች። ግን አሁንም ቢሆን ማለት ነው ሩታ ወደ ቤት ማትመለሽ ከሆነ፣ ወደ አብርሃም እቅፍ ቶሎ ማትመለሽ ከሆነ የትኛውንም ቪዲዮ ከመስራት ወደ ኋላ አይደለም በአንቺ ጉዳይ ማለት ነው። የሰማሽ ነው። ይሄ ቪዲዮ ለአንቺ ነው፣ አንቺ ራስሽ እንድታየው ነው። አሁንም ቢሆን እኔ ወደ ቤት ግቢ ነው ያልኩሽ፣ ሌላ ወሬ አይደለም ያልኩሽ። አሁንም ቢሆን ወደ አብርሃም እቅፍ ግቢ፣ ያ ምስኪን ልጅ ጋር ግቢ። በጣም ነው የምወደው፣ ምንም አታመጭም። በጣም በጣም ስለምራራላት ነው። ስለዚህ አሁንም ቢሆን እኔ ትግባ ነው እዩ አይደለም አይደለም ትግባ ነው ያልኩሽ።
Aggressive አትሁን።
በቃ ወደ ቤት ትግባ ነው።
Aggressive አትሁን አሁን። እሺ በቃ
Aggressive
Aggressive ትሆናለህ። ንግግር እንደዚህ ጓት በል በቃ aggressive አትሁን። ቪዲዮ ላይ እኮ ቪዲዮ ጓት በል እንደዚህ።
ሳምንት ሆናት
አሁንም ይሄ ንግግር ትክክለኛ ንግግር አይደለም።
ስንት ሳምንት ሆናት?
ምንም ነገር ሊሆን ይችላል። ብቻ የሆነ ነገሮችን መናገር ስትፈልግ እንደዚህ ጓ ብለህ ወይ እየሰደብክ የሆነ ነገር እንትን እያልክ አይደለም። በቃ
ስንት ሳምንት ሆናት እዩ በመግደል አሁን ድረስ እኮ እዛ ያ ነጫጭባ ዳኒ ነው ምናምን የሚባል ልጅ ጋር ነች፣ ሜሪ ጋር ከዛች ጋር አረ ነው።
እግዚአብሔርም የእናንተ ማውራት ያለብህ ቪዲዮ ላይ በእንደዚህ አይነት ጓጓ እያልክ የምትመጣ ከሆነ ጥሩ አይደለም። ለአንተም የለም አንተንም ሌላ ነገር እያስደረግኩ ነው ይመስለኝ። ስለዚህ እኔ እናንተ ቁጭ ብለን እናውራበት ያለ ቪዲዮ አጥፋው፣ ቪዲዮ አጥፋው።
አጥፋው።